ሰላም ጤና ይስጥልኝ። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘው አሁንም እንዲሁ ከአገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን ለሰዓቱ ወደ አጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁን ቆዩ። የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓትን ከየትኛውም የፖለቲካ እንቅስቃሴ ለ3 ወር ማገዱን ተከትሎ በዶክተር ደብረጽዮን የሚመራው የህወሓት ቡድን በዛሬው ዕለት ምላሽ ሰጥቷል። በተደጋጋሚ እንደተገለጸው ህወሓት በፕሪቶሪያው ስምምነት ላይ ከአሸባሪነት ተሰርዞ ወደ ህጋዊ ማንነቱ እንዲመለስ እንጂ እንደ አዲስ ፓርቲ ለመመዝገብ ጠይቆ አያውቅም። ስለዚህ ህወሓት የኢትዮጵያ ምርጫ ቦርድን ያልጠየቀውን፣ ያልተቀበለውንና በህግ ላይ ያልተመሰረተ እውቅና ቢሰረዝም ባይሰረዝም ህጋዊ ፋይዳ የለውም አለ። በፍትህ ሚኒስቴር ተጻፈ የተባለውም ደብዳቤ ያልተጠየቀና ህወሓት የማያውቀውም ነው ብሏል። እንዲሁም በይዘት በፍጹም አንስማማም ብሏል። የኢትዮጵያ መንግስት የትኛውንም የፖለቲካ ድርጅት በሚመለከተው ህግ መሰረት የወያኔን ህጋዊ አቋም ማስመለሱ ከባድ አልነበረም። የኢትዮጵያ የመንግስት ፕሪቶሪያውን መንፈስና ጽሁፍ በትክክል በመተግበር የትግራይን ህዝብ ችግር ለማቃለል ግዳጁን መወጣት አልቻለም ብሏል። ይህ በእንዲህ እንዳለ ህወሓት በህወሓት ህጋዊ ሰውነት መመለስ ዙሪያ ያለውን አላስፈላጊ ጥፋት ለኢትዮጵያ መንግስት ለማስረዳትና በውይይት ለመፍታት ጥረት ሲያደርግ ቆይቷል። ይህ አበረታች ስምምነት ከኢትዮጵያ መንግስት ጋር በቅርቡ ይጠናቀቃል ብለን እናምናለን። ፕሪቶሪያው ፖለቲካ ነው። ማንም ሰው በቴክኒክ ጉዳይ ጣልቃ ገብቶ እንዲበላሽ ካደረገ ተጠያቂው ራሱ ነው እንጂ ወያኔ አይደለምም ብሏል። በተጨማሪም የፕሪቶሪያው ስምምነት በአስቸኳይ እንዲተገበር እንጠይቃለን ሲል በመግለጫው አስታውቋል። ከዚሁ ጋር በተያያዘ ዛሬ ጠዋት የህወሓት አመራሮች ችግሮቻቸውን በሰላማዊ መንገድ ለመፍታት የሚያስችላቸውን የስነ ምግባር መመሪያ የተፈራረሙ ቢሆንም አሁን በዚህ ሰዓት በመቀሌ ከተማ በምክር ቤቱና በመስተዳደሩ ጽህፈት ቤት አካባቢ በርከት ያሉ ታጣቂዎች በተሳቢ መኪና ሲንቀሳቀሱም ተስተውለዋል። የአማራ ፋኖ በወሎ ላስታ አሳምነው ኮር ተፈራ ማሞ ክፍለ ጦር በላስታ ቅዱስ ላሊበላ ከተማ የአስደናቂ ጀብዱ ሰራች። የአማራ ፋኖ በወሎ ላስታ አሳምነው ኮር ተፈራ ማሞ በክፍለ ጦር ሻምበል ሀብታሙ ሻለቃ የካቲት 6 2017 ዓ.ም ከሌሊቱ 6 ሰዓት እስከ 7 ሰዓት በላስታ ቅዱስ ላሊበላ ከተማ ላይ አስደናቂ ጀብዱ ሰራች። በባለምጡቅ አእምሮ የጦር ጠበብቶች የሚመራው፣ በአንድ አይን ጥቅሻ የሚግባባው በላስታ አሳምነው ኮር ስር የተፈራ ማሞ ክፍለ ጦር ሻምበል ሀብታሙ ሻለቃ የተለያዩ የውጊያ ስልቶችን እንደ ቤተ ሙከራ እየቀያየረ በአፓርታይዱ የብርሃኑ ጁላ ጦር እንዲሁም በጥቁር አማራ ሚሊሻና አንድ ብተና ላይ በላስታ ቅዱስ ላሊበላ ከተማ ልዩ ስሙ ሽምብርማ ተብሎ በሚጠራው አካባቢ ከሌሊቱ 6 ሰዓት እስከ 7 ሰዓት ላይ ለአንድ ሰዓት በተወሰደ የሌሊት ከተማ ኦፕሬሽን ከሻለቃዋ በተውጣጡ በትንሽ የሰው ኃይል ያገዛዙ ጦር ይዞት የነበረውን ምሽግ በማስለቀቅና ሻለቃዋ ባደረገችው ተጋድሎ እግሬ አውጭኝ ብሎ ፈርጥጦ የተመታ ተመቶ ፋኖ በፈለገው ጊዜ ሰዓትና ቀን ማንኛውንም አይነት ኦፕሬሽን ማድረግ እንደሚችል በጠላት ጦር ላይ ከባድ የስነ ልቦና ጫናና የሞራል ውድቀት እንዲሁም ታላቅ ሰብአዊና ቁሳዊ ኪሳራ በማድረስ የአማራ ፋኖ በወሎ ላስታ አሳምነው ኮር ተፈራ ማሞ ክፍለ ጦር ሻምበል ሀብታሙ ሻለቃ ታላቅ ጀብዱ ፈጽማለች። ድንጋጤን የፈጠረ፣ በፋኖ ሰራዊት ዘንድ ደምን የሚያሞቅ፣ ወኔን የሚያስታጥቅ ጀብዱ ሆኗል። በዚህ ምት የተበሳጨው የብርሃኑ ጁላ አፓርታይድ ስርዓት ጦር ድንጋዩን ዛፉን ፋኖ እየመሰለው ሲርበተበት እስከ ንጋት ድረስ የእውር ድንብሱን ሲተኩስ እንዳደረና ወጣቶችን፣ ሴቶችን፣ አዛውንቶችን በሙሉ እየደበደበ እያንገላታና እያሰረ መሆኑን የመረጃ ምንጮች አድርሰውናል። ኢትዮጵያ 15 ሚሊዮን ዶላር ለሱዳን ሰብአዊ ድጋፍ አደረገች። ኢትዮጵያ በጦርነት ለምትታመሰው ሱዳን የ15 ሚሊዮን ዶላር ወይም 1.8 ቢሊዮን ብር ለሰብአዊ ድጋፍ መለገሷን ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። ኢትዮጵያ ለጎረቤት ሀገር ሱዳን እርዳታ እንደምታደርግ ይፋ ተደርገው በሱዳን የሰብአዊ ድጋፍ አቅርቦት ላይ የሚመክር የመሪዎች ጉባኤ ላይ ነው። ጉባኤው በኢትዮጵያ፣ በተባበሩት አረብ ኤምሬቶች፣ በአፍሪካ ህብረትና ኢጋድ አዘጋጅነት በአዲስ አበባ እየተካሄደ ይገኛል። በጉባኤው ላይ ተገኝተው ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ለሱዳን የሰብአዊ ድጋፍ 15 ሚሊዮን ዶላር ለግሳለች ብለዋል። ኢትዮጵያ ለሱዳን ህዝብ ሰላምና መረጋጋት ድጋፏን አጠናክራ እንደምትቀጥልም ጠቅላይ ሚኒስትሩ ተናግሯል። በሱዳኑ ጦርነት እጇ አለበት የምትባለው የኢትዮጵያ መንግስት አጋር የተባበሩት አረብ ኤምሬቶች በበኩሏ 200 ሚሊዮን ዶላር ለግሳለች። የኢትዮጵያና የዱባይ የለገሱት ድጋፍ በሱዳን ጦርነት ለተጎዱ ሰዎች የሰብአዊ አቅርቦት የሚውል ነውም ተብሏል።
በጅማ ዞን ጌራ ወረዳ ባልታወቀ በተባሉ አካላት የተገደሉ ባለሀብት ድንጋጤን ፈጥሯል። መንግስት ግድያውን ለማጣራት በሚል ተጠርጣሪዎቹን በቁጥጥር ስር ማዋል መጀመሩንም አስታውቋል። በሌላ በኩል ባለፈው ሮብ ከሰዓቱን በሸማቂዎች የተገደሉት የሱሉልታ ወረዳ ዋና አስተዳዳሪን በማስመልከት መንግስት ማረጋገጫ ሰጥቷል። በጅማ ዞን ጌራ ወረዳ ትላንት ሐሙስ የካቲት 6 ቀን 2017 ዓ.ም ከንጋቱ 11 ሰዓት አካባቢ አቶ ዛኪር አባኦሊ የተባሉ በተለያዩ ኢንቨስትመንቶች የተሰማሩ ባለሀብት ባልታወቁ በተባሉ ገዳዮች ሕይወታቸው ማለፉን ተከትሎ በአካባቢው ከፍተኛ ድንጋጤን ፈጥሯል። በተለይም በግብርናው ዘርፍ ላይ በማተኮር በሚሰሯቸው የኢንቨስትመንት ስራዎች የሚታወቁ ናቸው የተባሉት ባለሀብቱ እስካሁን መገደላቸው ነው እንጂ ማን እንደተገደሉ አልታወቀም ነው የተባለው። የሟች የአቶ ዛኪር የቅርብ ጓደኛ መሆናቸውን ገልጸው መገደላቸውን ብቻ መስማታቸው የገለጹት አስተያየት ሰጪ ባለሀብቱ ለማህበረሰባቸው ለውጥ ብዙ ራዕይ የነበራቸውም ናቸው ብለዋል። የአቶ ዛኪር ግድያን ተከትሎ የአካባቢው ማህበረሰብ ተቆጥቷል። የባለ ሀብቱን ግድያ ተከትሎ በወረዳው ዛሬ ሰላማዊ ሰልፍ የተደረገ ሲሆን ማህበረሰቡን በስፋት በመውጣት መፈክሮችን ማሰማቱ በማህበራዊ መገናኛ ዘዴ በተጋራው ተንቀሳቃሽ ምስል ታይቷል። ለደህንነታቸው ሲባል ስማቸውን መናገር ያልፈለጉ የቤተሰብ አባል አሰቃቂ ባሉት የአቶ ዛኪር ግድያ ቤተሰብ ክፉኛ አዝነዋል። ባለሀብቱ ቦሬ በተባለ ቡናውን በሚያሳጥብበት ስፍራ በመተኛት ላይ ሳለ በዚያው ተወግቶ መገደሉን ነው የገለጹት። በተኙበት ነው ተወግቶ የተገደሉት ያሉን አስተያየት ሰጪ የቤተሰብ አባል በተለይም በፊቱ ላይ ከባድ ጉዳት ማድረሳቸውን ገልጸዋል። ስለ ግድያው ተጨማሪ መረጃዎችን ለማግኘት ለወረዳው ፖሊስ መምሪያ በተለይም ለአቶ አብዱል ሳዲቅ እና ለሌሎችም የአካባቢዎች ባለስልጣን ብንደውልም ፈቃደኝነታቸውን አላገኘንም ብለዋል። በባለሀብቱ ግድያ የተጠረጠሩትን በቁጥጥር ስር ማዋል መጀመሩን የገለጹት የዞኑ አስተዳደር በትላንትናው ማለዳ የግድያ ድርጊት ከባለሀብቱ በተጨማሪ አንድ ከቡኖ በደሌ አካባቢ ለጸበል ወደ ስፍራው ያቀኑ እንግዳ ሰው በገዳዮች መረጃ እንዳያወጡ በሚል መገደላቸውንም አሳውቋል። አስተዳደሩ በጅማ ዞን ኮሚኒኬሽን ይፋዊ ገጽ እንዳሳወቀው መረጃው እንደተሰማ የአካባቢው ጸጥታ ኃይሎች ወደ ስፍራው አቅንተው በግድያው ቀጥታ ሳይሳተፉ አልቀረም በሚል ከተጠረጠሩት ሁለት ሰዎች በፖሊስ ቁጥጥር ስር መዋላቸውንም አመልክተዋል። የግድያ ወንጀሉ በፖሊስ እየተመረመረ መሆኑንም በማስረዳት በአካባቢው ማህበረሰብ ከፍተኛ ተወዳጅነትና ተቀባይነት በነበራቸው በአቶ ዛኪር ህልፈት ማዘኑንም ነው የገለጸው። ይህ በእንዲህ እንዳለ በኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ የወረዳው ዋና አስተዳዳሪ አቶ አበበ ወርቁ መገደላቸውን መንግስት አረጋግጧል። በወረዳው አስተዳዳሪ ግድያ መንግስት ከለውጥ በተቃራኒ የቆሙ ያላቸውን ታጣቂዎች ከሷል። የሱሉልታ ወረዳ በይፋ ባወጣው መግለጫ የመንግስት ባለስልጣኑ ለስራ በመንቀሳቀስ ላይ ሳሉ በታጣቂዎች መገደላቸውን ነው ያሳወቀው። የኦሮሞ ነጻነት ሰራዊት ኦነግ በፊናው በይፋ ባወጣው መግለጫ ሰራዊቶቹ በከፈቱት ጥቃት በሱሉልታ ወረዳ ዋና አስተዳዳሪ ላይ ግድያ መፈጸማቸውንና ሌሎች የጸጥታ አካላትን መያዛቸውን አረጋግጧል። ኦነግ ባወጣው መረጃ በታጣቂዎቹ ቁጥጥር ስር የዋሉት የወረዳው ጸጥታ አስተዳደር ባልደረቦቻቸው ናቸው ሲሉ ተናግረዋል። በኦሮሚያ ክልል ሰሜን ሸዋ ዞን ሰላሌ ባለስልጣናት ላይ አነጣጥሮ የተፈጸመው የታጣቂዎች ግድያ በተለያዩ ወረዳዎች ተደጋግሞ መመዝገቡም ይታወሳል። ውድ ቤተሰቦቻችን ለዛሬ የያዝንላችሁን ዘገባዎች እዚህ ላይ ቋጨን። Like፣ share፣ subscribe በማድረግ ለቻናላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።